የኢትዮጵያ ወርቅ ሚስጥር። ደራሲ ጣሂር ሻህ፣ ትርጉም ብሩክ መኮንንና እንቆጳዚዮን ሀብታሙ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። የኢትዮጵያ ወርቅ ሚስጥር የመጨረሻው ክፍል። ቱሉ ወለል። እውነተኛ ተጓዥ መዳረሻ ይሄ መሆን አለበት ብሎ በቅድሚያ አይወስንም። እግሩ ያደረሰው ይደርሳል እንጂ። ላኦ ታዙ። ፍራንክ ሃይተር የማዕድን ማውጫው ስፍራ በምስራቃዊው የቱሉ ወለል ተራራ ላይ ይገኛል ብሎ ነበር። ለእኔ ይህን አባባሉን በምስራቃዊው የተራራ ጡት ላይ ነው ማለቱ ነው ብዬ ነው የተረጎምኩት። በነጋታው ቀኑን ሙሉ የፀሐይ ብርሃን ሲያርፍበት ማራኪ ትዕይንት የሚፈጥረውን የስንዴ ማሳ እያየን ነበር የተጓዝነው።
በአካባቢው የሚኖር ሰው የለም። የአካባቢው ነዋሪዎች ሌላ መሬት ላይ ቢያርሱ ይመርጣሉ። አጭደው የወቁትን ስንዴ ወደ ጎተራቸው አይከቱም። መሬቱ የተመረዘ እንደሆነ ስለሚያምኑ ወደ ጋምቤላ ወስደው በዚያ ላሉ ነዋሪዎች ነው የሚሸጡት
አለ ሳምሶን። በቅሎቹ እረፍት እንዲያገኙ አልፎ አልፎ ላፍታ ጉዟችንን ገታ እናደርግ ነበር። ጉዟችን በፍራንክ ሃይተር ጊዜ ይደረግ ከነበረው ጉዞ ጋር ተመሳሳይ እንደሆነ አሰብኩ። በቅሎቹ ጥንካሬያቸውን እንዳያጡ በእንክብካቤ ልንጠቀምባቸው ይገባል። የበቅሎቹን ጭነት በመቀነስ ተከፋፍለን እንሸከም የሚል ሐሳብ አቀረብኩኝ። ታደሰ ባቀረብኩት ሐሳብ አልተደሰተም።
በቅሎቹ ርኅራኄ ባሳየናቸው ቁጥር የበለጠ ሰነፍ ይሆናሉ፣ አውሬነታቸውም ይጨምራል። ስለዚህ እንደዚህ ያለ ነገር አታስብ
አለኝ። እንዲያውም በቂ የሆነ ሸክም እንዳልያዙ በመግለጽ ብዙ ጭነት ያልተጫነባቸው በቅሎዎችን እየነዳን ስንሄድ የሚያየን ሰው ሁሉ መሳቂያ እንደሚያደርገን ነገረኝ። ለምን ስል ጠየቅኩት።
በቅሎቻቸው አቅመ ደካሞች ናቸው ብለው ስለሚያስቡ ነዋ።
እስከ እኩለ ቀን ድረስ አቀበት እየወጣን ስለነበር ማንኛችንም በቅሎዎቹን ለመጋለብ አልሞከርንም። ወደ አንድ መንደር ስንቃረብ ግን በጉዞ የደከሙና የሚብረከረኩ እግሮቼን ለማሳረፍ መጋለብ አለብኝ ብዬ ከስምንቱ ከታደሰ ከተከራየናቸው በቅሎች ውስጥ አንደኛዋን ሴት በቅሎ ለመጋለብ ወሰንኩኝና ታደሰን ስሟ ማን እንደሚባል ጠየቅኩት። ታደሰ ጭንቅላቱን እያወዛወዘ
እነዚህ እኮ እንስሳት ናቸው፣ ሰው አይደሉም። ስለዚህ ስም የላቸውም
አለኝ። ስለዚህ ክላሪሳ ብዬ ሰየምኳት። የቤተሰባችን አባላት በሙሉ ሕይወታቸው ከፈረስና ከበቅሎ ግልቢያ ጋር የተቆራኘ መሆኑን ስናገር ታደሰ፣ የታደሰ ልጆችና ሳምሶን ችሎታዬን ለማየት እንደጓጉ ገባኝ። ሞገደኝነታቸው የሚነገርላቸውን የምዕራብ ኢትዮጵያ በቅሎዎችን ለመጋለብ ግን ልዩ ስልጠና መውሰድ እንደሚያስፈልግና እኔ ይህንን መሰሉን ስልጠና እንዳልወሰድኩ በመግለጽ በቅሎዋ ላይ ተፈናጠጥኩ። ኮርቻው በደንብ አልተቀመጠም ብዬ ከመናገሬ በፊት ክላሪሳ ሰውነቷን ናጥ ስታደርገው መሬት ላይ ተፈጠፈጥኩ። በነ ሳምሶን እርዳታ ከወደቅኩበት መሬት ላይ ተነሳውና ሀፍረቴን ውጬ ተመልሼ በቅሎዋ ላይ ወጥቼ ተደላድዬ ተቀመጥኩ። ወዲያው በቅሎዋ ሳትታዘዝ ከፊት ከፊት እየመራች መጓዝ ጀመረች። ጥቂት እንደተጓዝን ከአንድ መንደር ደረስን። መንደሩ ወደ ማዕድን ማውጫ በሚወስደው መንገድ አቅራቢያ የሚገኝ እንደሆነ ካርታው ላይ አይቻለሁ። ስለዚህ ወደ መንደሩ ገብተን ስለ ቱሉ ወለል ተራራ የሚያውቅ ሰው እንዳለ መጠየቅ ጀመርን። ሳምሶን አንድ ዓይናቸው የታወሩና ጆሮዎቻቸው የመስማት አቅማቸው የተዳከመ ሽማግሌ ቱሉ ወለል የሚለው ቃል ሲጠራ ጆሮአቸውን ጣል ሲያደርጉ አይቶ አናገራቸው።
ተራራውን እንደሚያውቁት ነው የነገሩኝ
አለ ሳምሶን።
ተራራው ላይ ወጥተው ያውቁ እንደሆነ ጠይቃቸው።
ሳምሶን ጥያቄውን ተርጉሞ ሲነግራቸው ሽማግሌው በአዎንታ ጭንቅላታቸውን አወዛወዙ።
ወደ ተራራው የወጡት መቼ ነበር?
ከረዥም ጊዜ በፊት።
መቼ ነው?
በጣሊያን ወረራ ጊዜ።
የወርቅ ማውጫ ጉድጓዶችን አይተዋቸዋል?
ያየሁት አንድ ትልቅ ዋሻ ነው።
ትልቁ ዋሻ ውስጥ ምን ነበር?
የሌሊት ወፎች፣ ብዙ የሌሊት ወፎች ናቸው ያሉት
አሉ። እንደተለመደው ሰይጣን ይላሉ ብዬ ስጠብቅ። ሌላስ? ሌላስ?
ሌላም ነገር ነበረ።
ምን? ከሌሊት ወፎች ሌላ ምን ነበር ያለው?
ወርቅ።
ሳምሶንና እኔ በእጅ ምልክት ደስታችንን ገለጽን። እኔ እኮ እውነተኛ ሚስዮናዊ መስላችሁኝ ነበር አለ ታደሰ በጥርጣሬ ዓይን እያየን። አዎ እኛ ሚስዮናውያን ነን። ሰይጣን ወርቅ ይወዳል። ዋሻ ውስጥ ወርቅ ካገኘን እሱንም እናገኘዋለን። የተደሰትነውም ለዚህ ነው አልኩትኝ። ሽማግሌው ከኛ ጋር ወደ ተራራ ሄደው ዋሻውን እንዲያሳዩን ጠይቃቸው አልኩት ሳምሶንን።
ወደ ተራራው መውጣት የሚያስችል ጉልበት የለኝም፣ አርጅቻለሁ ይላሉ
አለ ሳምሶን።
ግድ የለም፣ ብዙ በቅሎዎች ይዘን ስለምንጓዝ አንዷን በቅሎ እየጋለቡ ይሄዳሉ
ሲላቸው ሽማግሌው የሆነ ነገር ተናገሩ።
ኢትዮጵያ ውስጥ ያለ ገንዘብ በሙሉ ተሰብስቦ ቢሰጠኝም ወደ ተራራው አልሄድም ነው ያሉት
አለ ሳምሶን። ለምን አይሄዱም?
በእርግማኑ ምክንያት ነው።
እኔ እርግማን የሚባል ነገር አልፈራም፣ ግን ሁልጊዜ በጉዞዬ ላይ ደንቃራ የሚሆንብኝ እሱ ነው። ተራራው ላይ የእግዚአብሔርን ሥራ ለመስራት የምንጓዝ ሚስዮናውያን በመሆናችን እርግማኑ ሊያስፈራቸው እንደማይገባ ተናገርኩ። ምንም መልስ የለም። ከዚያም የተወሰኑ ብሮች አውጥቼ ሳሳያቸው ለሳምሶን የሆነ ነገር ነገሩት።
ወደ ተራራው የወጣ ሰው መከራ ሲደርስበት ወይም ሲሞት ነው የማውቀው። እኔ ራሴ ከተራራው እንደተመለስኩ አባቴ በወባ በሽታ ሞተ። ምክንያቱ ምን እንደሆነ ሳይታወቅ ወንድሜም ከቀናት በኋላ ሞቶ ተገኘ።
ግን እኮ ተፈጥሯዊ ሞት ሊሆን ይችላል። በዚህ አካባቢ ብዙ ገዳይ በሽታዎች እንዳሉ ንገራቸው አልኩት ሳምሶንን።
ልክ ነህ፣ ግን ከእሳቸው ጋር ወደ ተራራው ወጥተው የነበሩ ሁለት ሰዎችም ሚስቶቻቸው በወሊድ ጊዜ መሞታቸውን ነግረውኛል
አለኝ። ካዘልኩት የጀርባ ቦርሳ ውስጥ ተጣጥፎ የተቀመጠውን ካርታ አውጥቼ ዘረጋሁትና የትኛውን አቅጣጫ ተከትለን ብንሄድ ቱሉ ወለል እንደምንደርስ እንዲያሳዩ ልጠይቃቸው አሰብኩ። ነገር ግን ሰውየው ማየት ስለማይችሉ ሐሳቤን ሰረዝኩ። ሰውየው ወደ ዋሻው የሄዱ ሰዎች ስላጋጠማቸው እክልና ስለደረሰባቸው መከራ መተረካቸውን አላቆሙም። እኔ ግን የጉዞ ባልደረቦቼ የሰውየውን ትረካ ቆመው እንዲያዳምጡ አልፈለግኩም። ምክንያቱም ታደሰና ልጆቹ ወደ ተራራው አብረውን የመጓዝ ውሳኔያቸውን እንዲቀይሩና የተከራየናቸውን በቅሎዎች ይዘውብን እንዲሄዱ ሊያደርጋቸው ስለሚችል ነው። ያለ በቅሎ መጓዝ ደግሞ የማይታሰብ ነው። ስለዚህ ሰውየውን ትተናቸው ጉዞአችንን እንድንቀጥል ለሳምሶን ነገርኩት። ታደሰና ልጆቹም ተጨማሪ አስፈሪ ታሪክ መስማት ቢፈልጉም እስካሁን በሰሙት ነገር መፍራታቸው ያስታውቃል። መንገዳችንን ቀጠልን። የምጋልባት በቅሎ መንገድ እየመረጠች ስለምትጓዝ ምንም ችግር አላጋጠመኝም። መንገዳችንን ሳናገባድድ ዝናብ መጣል እንደሚጀምር እርግጠኛ ስለሆንን ቶሎ ቶሎ ተጉዘን በአቅራቢያችን ከምናገኘው መንደር ምሽቱን ለማሳለፍ ተስማማን። ነገር ግን ብንሄድ ብንሄድ ለምልክት እንኳን ሰው የረገጠው የሚመስል ቦታ ልናይ አልቻልንም። ባህሩ ወደ አዲስ አበባ ይመለሳል ብዬ አስብ እንደሆነ ሳምሶን ጠየቀኝ። ለተወሰነ ጊዜ ረስቼው ስለነበር ጫት ካልቃመ ፈገግ ስለማይለውና ምልክት ያደረገባቸውን ካርታዎች ተጠቅሞ ገንዘባቸውን በቁማር ከሚበላቸው ሰዎች ጋር አምባጓሮ ስለሚያስነሳው ባህሩ አሰብኩ። ወዲያው ስለ ባህሩ ማሰብ ምንም አይጠቅመኝም በማለት ከፊት ለፊታችን ያለውን በጥቅጥቅ ደን የተሸፈነ ተራራ እያየው ስለ ኦፌር ማሰብ ጀመርኩ። ምዕራብ ኢትዮጵያ ከኢየሩሳሌም በጣም ርቆ የሚገኝ ቦታ ነው። ስለዚህ የንጉሥ ሰለሞን አሽከሮች ወርቅ ያወጡበት የነበረው ቦታ የቀይ ባህር ዳርቻ አካባቢ ሊሆን ይችላል። ከብዙ ሺህ ዓመታት በፊት ከመካከለኛው አፍሪካ እስከ መካከለኛው ምስራቅ የሚደርስ የንግድ መስመር እንደነበር አውቃለሁ። ምዕራብ ኢትዮጵያ ደግሞ ለቀይ ባህር ዳርቻ ብዙም ሩቅ ላልነበረው የኑቢያ ግዛት ወይም ለሰሜን ምዕራብ ሱዳን አካባቢ ቅርብ በመሆኑ ከሰለሞን ዘመነ መንግስት በፊት ግብፃውያን ወርቅ ሲያወጡበት የነበረው ቦታ ምዕራብ ኢትዮጵያ ሊሆን እንደሚችል አሰብኩ። እኩለ ቀን እንዳለፈ ላቲን አሜሪካ ውስጥ በጥቅጥቁ የአማዞን ጫካ አካባቢ ከሚዘንበው ዝናብ የከፋ ከባድ ዝናብ መዝነብ ጀመረ። በቅሎዎቹ ዝናቡን ከምንም ሳይቆጥሩ ጉዟቸውን ቀጥለዋል። ሲያሻቸው ቆም እያሉ መሬት ላይ የተጠራቀመውን የዝናብ ውሃ ይጠጣሉ። እኔና ሳምሶን የዝናብ ልብሳችንን ደርበናል። ታደሰና ልጆቹ ግን የዝናብ ልብስም ሆነ ቅያሪ ልብስ ስላልያዙ ዝናቡ አበሰበሳቸው። ይሁን እንጂ ጉዞአችን አልተቋረጠም። ጉዞአችንን እናቆም ብንልም የምንጠለልበት ቦታ የለም። መሬቱ ስለጨቀየ በቅሎቹ ቶሎ ቶሎ መራመድ ተሳናቸው። አፋር ውስጥ በጉዞ ላይ እያለን በግመሏ ላይ ያጋጠማትን አደጋ አስታውሼ በቅሎቻችን የእግር ስብራት እንዳያጋጥማቸው ምን ማድረግ እንዳለብን ማሰላሰል ጀመርኩ። ረዣዥም የዕጣን ዛፎች ጥቅጥቅ ብለው የበቀሉበት ቦታ ስንደርስ ዝናቡ ቶሎ የማያባራ መሆኑን በማሰብ ዛፎቹ ስር ተጠለልን። ረዣዥም ዛፎች ስር ተጠልለን ትንሽ እንደቆየን ሳምሶን ዛፎቹ ላይ ወደ ተሰቀሉት የንብ ቀፎዎች እያመለከተ በአቅራቢያው የሚኖሩ ሰዎች እንዳሉ አበሰረን። ዛፎቹ ላይ በርካታ በሳጠራ የተሰሩ የንብ ቀፎዎች ተሰቅለዋል።
የአካባቢው ነዋሪዎች በየዛፉ ላይ ባዶ ቀፎ ይሰቅሉና ይሄዳሉ። በትንሽ ቀናት ውስጥ ቀፎዎቹ ውስጥ ንቦች ገብተው ማር መስራት ስለሚጀምሩ ከወራት በኋላ ተመልሰው መጥተው ማር ይቆርጣሉ። ይህ ከትውልድ ትውልድ ሲሸጋገር የኖረ ተግባር ነው። የእኔ ቤተሰቦችም ከዓመታት በፊት በንብ ማነብ ሥራ ነበር የሚተዳደሩት። ቀስ በቀስ መተዳደሪያቸውን ቀይረው ከብት በማርባትና በቅሎችን በማከራየት የተሻለ ሕይወት መኖር ጀምረዋል
በማለት ታደሰ በኩራት ነገረን። ከተጠለልንበት ስፍራ ተነስተን ለተወሰነ ጊዜ እንደተጓዝን እስካሁን ካየናቸው መንደሮች የሚበልጥ በርካታ ቤቶች ያሉበት መንደር ከርቀት አየንና ግስጋሴያችንን ቀጠልን። ከመንደሩ ስንደርስ በርካታ ቤቶች ችምችም ብለው የተሰሩበት፣ በርካታ የሸቀጣ ሸቀጥ መሸጫ መደብሮችና ብረት ቀጥቃጮች ያሉበት ሰፊ መንደር ሆኖ አገኘነው። የአካባቢው አስተዳዳሪ ጽሕፈት ቤትም በዚሁ መንደር ውስጥ ነው ያለው። ወደ መንደሩ ዘልቀን ስንገባ ሕፃናት ከበቡን። ወዲያው የእንግዶች ወደ መንደሩ የመግባታቸው ወሬ በየቤቱ ተዳርሶ ኖሮ የመንደሩ ሹም በአስቸኳይ ወደ ጽሕፈት ቤቱ እንድንሄድ መልእክተኛ ላከብን። ሊቀመንበሩ ማንነታችንንና ወደዚህ መንደር የመጣንበትን ምክንያት ለማወቅ ቢሮ ውስጥ ቁጭ ብሎ እየጠበቀን ነበር። መታወቂያችንን አሳየነው። ከዚያም ሚስዮናዊ መሆናችንንና ወንጌልን ለመስበክ እንደመጣን ነገርነው። እሱም ሻንጣዎቻችንን መፈተሽ እንደሚፈልግ ነገረን። በጉዞ ላይ ሻንጣዎቼን የሚፈትሹ የመንግስት ባለስልጣኖች ዋጋ የሚያወጣ አንድ ነገር ሳይወስዱ አይለቁኝም። ሊቀመንበሩ በአንደኛው ሻንጣ ውስጥ ያለውን የወርቅ ማዕድን ያለበትን ቦታ የሚጠቁመውን መሳሪያ ካየ እንደሚወስድብኝ ስላወቅኩ ሻንጣዎቼ እንዲፈተሹ አልፈልግም። ጓዛችንን እንደጫኑ ወደ ቆሙት በቅሎዎች መሄድ ስንጀምር ሊቀመንበሩ የሚከፈለው ደሞዝ አነስተኛ በመሆኑ ለአረቄ መጠጫ የሚሆን ገንዘብ እንኳን እንደሌለው በመግለጽ በኑሮ መማረሩን ተናገረ። ወዲያው አረቄ እንጋብዝ አልነውና ወደ አንድ መጠጥ ቤት ገባን። የቻለውን ያህል መጠጣት እንደሚችል ነገርነው። ሊቀመንበሩ በሚያስገርም ፍጥነት 15 መለኪያ አረቄ ከጠጣ በኋላ ጥንብዝ ብሎ ሰክሮ እዚያው ተኛ። ያን ዕለት ማታ ሳምሶን፣ ታደሰና የታደሰ ልጆች ከአንድ ሰውዬ ጋር ተነጋግረው በእንግድነት ቤቱ ሊያሳድረን ፈቃደኛ ሆኖ ስለተገኘ ጓዛችን ከሰውየው ቤት ተራገፈ። ያሳደረን ሰውዬ ፍየል አረደልን። ለራት ብዙ እንጀራ ቀይ ወጥ ተደርጎ ቀረበና አብሬ እንድበላ ተጋበዝኩ። እኔም ሰይጣኑን ከዚያ ሳላባርር ምንም ነገር እንደማልቀምስ ነግሬ ግብዣውን ሳልቀበል ቀረሁ። ሳምሶንን ቤቱ ውስጥ ያሉት ሰዎች ስለ ቱሉ ወለል ተራራ የሚያውቁትን እንዲነግሩን ጠይቃቸው አልኩትኝ።
ቱሉ ወለል አንድ ፈረንጅ ይኖር ነበር ተራራው ላይ
አለ አንደኛው ሰውዬ። ጊዜው መቼ እንደነበር ስንጠይቀው ጃንሆይ ስልጣን ላይ በነበሩበት ጊዜ እንደሆነ ተናገረ።
ፍራንክ ሃይተር ይሆናል ስል አሰብኩ። ፈረንጁን አይቶት ያውቃል? እሱ ከመወለዱ በፊት ተራራው ላይ ይኖር ስለነበረ ፈረንጅ ወላጆቹ የነገሩትን ነው ለእኛ የነገረን። ስለ ቱሉ ወለል የጠየቅናቸው ሰዎች በሙሉ የሚያወሩት ወደ ተራራው የሄዱ ሰዎች ስለደረሰባቸው ችግርና መከራ እንጂ በተራራው ላይ ስለሚገኝ ነገር አይደለም። አንድ ሰውዬ በወጣትነቱ ወርቅ ለመፈለግ ወደ ተራራው ሄዶ በንቦች መነደፉንና ለበርካታ ዓመታት ያልጋ ቁራኛ ሆኖ መቆየቱን፣ ሌላኛው ሰውዬ ደግሞ እንጨት ለመስበር ወደ ተራራው ሄዳ የነበረች ሚስቱ እንዳበደች ነገረን። ይህንን ሁሉ ከሰማን በኋላ ወደ ተራራው ተጨማሪ ሰዎች ይዘን ቢያንስ በተከራየናቸው በቅሎች ልክ 8 ሆነን መሄድ እንዳለብን አሰብኩ። ተጨማሪ ስንቅና ልብስም መያዝ አለብን። ሐሳቤን ለሳምሶን ካካፈልኩት በኋላ ሳምሶን ከኛ ጋር ወደ ተራራው ለመሄድ ፈቃደኛ የሚሆኑ ሰዎች ካሉ ጥሩ ክፍያ እንደምንከፍል ነገራቸው። የመንደሪቱ ነዋሪዎች ያቀረብነው የጉዞ ግብዣ አላጓጓቸውም መሰል ምንም ምላሽ ሳይሰጡ ዝም አሉ። እኛ ሚስዮናውያን ነን። ተልዕኳችን የሰይጣን መንፈስ ሰፍሮበት የነበረውን ድራጎን ከገደለው ቅዱስ ጊዮርጊስ ጋር ተመሳሳይ ነው። በቱሉ ወለል ተራራ ውስጥ የሚኖረው ሰይጣን ከድራጎኑ የሚበልጥ ኃይል ያለው ቢሆንም ከተራራው እናባረረዋለን። እናንተም በዚህ በተቀደሰ ተግባር ተሳታፊ እንድትሆኑ ነው የጋበዝናችሁ አልኳቸው። የመንደሪቱ ነዋሪዎች በቁርጠኝነታችን መገረማቸው ፊታቸው ላይ ቢነበብም ፈቃደኛ አለመሆናቸውን የገለጹት በዝምታ ነበር። ያን ዕለት ማታ ከማደሪያችን ወጣ ብዬ በጃኬቴ ኪስ ውስጥ ደብቄ ይዤው የነበረውን በቆርቆሮ የታሸገ ሩሲያ ሰራሽ ምግብ በላው። ሳምሶን፣ ታደሰና የታደሰ ልጆች ከአሳዳሪያችን ሰውዬ ጋር ሞቅ ያለ ወሬ ይዘዋል። እኔ ጋደም ብዬ እነሱ ዙሪያውን ከበው ከምንሞቀው እሳት የሚወጣው ብርሃን ካረፈበት የጎጆ ጣሪያ ላይ አፍጥጬ ስለ ቱሉ ወለል ተራራና ሃይተር ስለ ተራራው የጻፈውን ነገር ማሰላሰል ጀመርኩ። ስለ ቱሉ ወለል እያሰብኩኝ እንቅልፍ ይዞኝ ጭልጥ አለ። ሊነጋጋ ሲል ከተኛንበት ተነስተን ጓዛችንን በቅሎቹ ላይ ጭነን ጉዞ እንደጀመርን አራት ሰዎች ያለንበት ድረስ መጥተው ወደ ተራራው ለመውጣት እንደወሰኑና አብረውን መጓዝ እንደሚፈልጉ ነገሩን። ፍርሃት አልገባቸውም ስል ጠየቅኩ። አራቱም በ20ዎቹ ዕድሜ መጀመሪያ ላይ የሚገኙ ወጣቶች ናቸው። ፍርሃት በእኛ ዘንድ ቦታ የለውም አለ ከአራቱ አንዱ ዘና ብሎ። ወዲያው የበቅሎዎቹን ልጓም በመያዝ አብረውን መጓዝ ጀመሩ። ሌሊቱን ሙሉ ሲጥል የነበረው ዝናብ አሁንም ማካፋቱን ቀጥሏል። የንጋቱ ጨለማ ገና በደንብ አልገፈፈም። በጨለማ ወደ ቱሉ ወለል የሚወስደውን መንገድ ይዘን መጓዝ ጀመርን። አካባቢው በጉም ተሸፍኗል። ቀስ በቀስ ጨለማው እየተገፈፈ ንጋትን የሚያበስሩ ወፎች መንጫጫት ሲጀምሩ አካባቢውን ሸፍኖ የነበረው ጉም ተገፎ ቱሉ ወለል ተራራ ጫፉ ላይ ሰፈረ። ወደ ቱሉ ወለል ተራራ ስመለከት የሞት መንፈስ የሰፈረበት መስሎ ታየኝ። ወደ ተራራው ጫፍ ቶሎ የመድረስ ፍላጎቴ ጨምሯል። 8 አባላት ካለው ተጓዥ ቡድን ውስጥ ስለ ቱሉ ወለል የተሻለ እውቀት ያለው ሰው እኔ ብቻ እንደሆንኩም እየተሰማኝ ነው። ወደ ተራራው የምናደርገው ጉዞ ቢጋመስም የሚጥለው ዝናብ ፍጥነታችንን ቀንሶታል። ብዙ ወንዞችን፣ ሜዳዎችንና አቀበቶችን ብናልፍም ቱሉ ወለል ተራራ እየሸሸን የሚሄድ ይመስል መንገዱ አልገፋ አለኝ። ታደሰ በቅሎዎቹ ላይ የተጫነው ዕቃ የታሰረበትን የጠፈር ገመድ ለማጥበቅ 3 ጊዜ አስቁሞን ነበር። ሳምሶን ክላሪሳ ዘና ብላ ስትጓዝ አስተውሎ ከበቅሎዋ ጋር በቀላሉ መላመዴና ጥሩ ወዳጅነት መፍጠሬ እንዳስገረመው ነገረኝ። እሱ ግን በሐሳቡ አዲስ አበባ ትቷት የመጣውን ፍቅረኛውን እያሰበ በናፍቆት ውስጥ እየተተራመሰ መሆኑ ያስታውቃል። የሰው ልጅ ከእንስሳት ጋር የነበረው የብዙ ሺህ ዓመታት የጉዞ ቁርኝት የተበጠሰበት ጊዜ ላይ ደርሷል። በእርምጃ ፍጥነትና በጋማ ከብቶች ጥንካሬ ይለካ የነበረው የመጓጓዣ ዘዴ በነዳጅ ፍጆታና በፈረስ ጉልበት በሚለካ የመጓጓዣ ዘዴ ተተክቷል። ከፍተኛ ግምት ከሚሰጣቸው የሰው ልጅ የፈጠራ ውጤቶች መካከል መኪና አንዱ ነው። ነገር ግን መኪናዎች የሚያወጡት ጭስ የሚያስከትለው ጉዳት አሳሳቢ ደረጃ የደረሰበት ጊዜ ላይ ተደርሷል።
ግርግር ከበዛበት አገር ወጥቼ ከዚህ ከስልጣኔ ብዙ ኪሎ ሜትሮች ርቆ በሚገኘውና በጥቅጥቅ ደን ውስጥ እያቆራረጡ መጓዝ ምን ያክል አስደሳች እንደሆነ መግለጽ ይከብዳል። ጫካውን አቋርጠን ትንሽ እንደሄድን ኩልል ያለ ውሃ ያለበት ኩሬ ላይ ደረስን። በቅሎቹ ኩሬውን መሻገር የፈሩ ይመስል ቀጥ ብለው ሲቆሙ ታደሰና ልጆቹ በንዴት በያዙት በትር ይገርፏቸው ጀመር። ኩሬውን ተሻግረን ወደ ጥቅጥቅ ደኑ ስንደርስ ከአሁን በፊት አይቼው የማላውቀው ነገር አየው። ከአማዞን ደን የበለጠ ጥቅጥቅ ደን ውስጥ ነው የገባነው። የጠዋት ፀሐይ ጨረሮች የዛፎቹን ቅርንጫፎች አልፈው መሬት ላይ መድረስ አልቻሉም። ይህ ብቻ አይደለም የሚያስገርመው። በረዣዥሞቹ ዛፎች የተጠቀለሉት መሬት ላይ ጥልፍልፍ ብለው የበቀሉት አረጎች ሰው ወደ ደኑ እንዳይገባ ለመከላከል ያደሙ ይመስላል። ወደ ደኑ በደንብ ዘልቀን ስንገባ ልዩ መዓዛ ያለው ሽታ አየሩን አውዶት አገኘነው። ምድር ሲፈጠር ጀምሮ የነበሩ የሚመስሉ እጽዋት መሬቱን ሞልተውታል። የዱር ሽንኩርትና ወፍ ዘራሽ ሎሚ በብዛት ይታያሉ። ነፍስን በሐሴት የሚሞላ ትዕይንት ነበር። ሎሚ ቆርጠን በላን። ጥቅጥቅ ብለው በበቀሉ ዛፎች መካከል እየተሽለኮለክን መጓዛችንን ቀጥለናል። መጨረሻ ላይ ጉዞውን የተቀላቀሉት አራት መንገደኞች ከዚህ በፊት እዚህ በደን ውስጥ ተጉዘው ስለማያውቁ በሚያዩት ነገር ተመስጠዋል። በረዣዥሞቹ ዛፎች ላይ የንብ ቀፏቸውን ከሰቀሉ ሰዎች በስተቀር በማንም ተደፍሮ የማያውቅ የተፈጥሮ ደን መሆኑን እያሰብን አዝጋሚውን ጉዞ ቀጠልን። ደን ውስጥ እያለ ከፊቱ ስለሚጠብቀው ሰይጣን ለአፍታ እንኳን ለማሰብ የሞከረ ሰው ያለ አይመስለኝም። በቅሎዋ እንዳይደክማት በማሰብ ብዙውን ጊዜ በእግሬ ነበር የምጓዘው። ታደሰ ለምን በቅሎዋን እንደማልጋልባት ሲጠይቀኝ የዛፎቹ ቅርንጫፎች ለጉዞ ስለሚያስቸግሩ መሆኑን ነገርኩት። ሳምሶን ከበቅሎ ላይ የወረደበት ጊዜ ጥቂት ነው። እርስ በርስ የተሳሰረው የዛፎቹ ቅርንጫፍ ዝናብና ፀሐይ እንዳይመታን ከለላ ሆኖልናል። የመሬቱ መጨቅየት ግን ቶሎ ቶሎ እንዳንሄድ አድርጎን ነበር። አንዳንድ ጊዜ ቁርጭምጭሚታችን ድረስ የሚያጠልቅ ጭቃ ያጋጥመናል። በቅሎቹ ግን ቦታ እየመረጡ ያለምንም ችግር ነው የሚጓዙት። ታዋቂው አገር አሳሽ ደርቬላ መርፒ በጻፈው የጉዞ ማስታወሻ መጽሐፉ ላይ በቅሎዎች ምቹውን መንገድ የመለየት ችሎታ ያላቸው የተለዩ እንስሳት እንደሆኑ የተናገረውን አስታውሼ ክላሪስን ከፊት ከፊት እንድትሄድ ለቀኳት። የታደሰ ልጆች በቅሎዋን ለምን እንደለቀኳት ሲጠይቁኝ መስኪኗ በቅሎ ጠዋት ላይ ጭቃና ማጥ የሌለበት መንገድ እየመረጠች ስትሄድ ስላየሁኝ መንገዱን እንድትመራኝ በማሰብ እንደሆነ ነገርኳቸው። በቅሎዎቹ ጭነት እንደከበዳቸው አስቤ የተወሰኑ ሻንጣዎችን ቀንሰን በጀርባችን አዝለን እንድንጓዝ ያቀረብኩት ጥያቄ በነታደሰ ውድቅ ስለተደረገብኝ መንገድ ቀይረን እንድንጓዝ ሐሳብ አቀረብኩ። ሁሉም በአንድ ድምፅ ወደ ቱሉ ወለል የሚያደርሰን ሌላ መንገድ የለም የሚል መልስ ሰጡኝ። ከመካከላቸው ወደ ቱሉ ወለል ሄዶ የሚያውቅ አንድም ሰው ሳይኖር ሌላ መንገድ አለመኖሩን እርግጠኛ ሆነው መናገራቸው አስገረመኝ። በዚህ አካባቢ የጋማ ከብቶችን የሚያጠቃ በሽታ እንደነበር ፕሮሮክ በጻፈው መጽሐፍ ላይ ማንበቤ ትዝ ብሎኝ በቅሎቹ ይታመማሉ የሚል ሌላ ስጋት ተፈጠረብኝ። እኩለ ቀን ሲሆን ከአንድ ወራጅ ወንዝ አጠገብ ደረስን። ሳምሶን ምሳ እንድንበላ ሐሳብ አቅርቦ ወንዙ ዳር አረፍ እንዳለን ከያዝነው ስንቅ ቀንሶ ለሁሉም መንገደኞች አደለ። እኔ ግን የመብላት ፍላጎት እንደሌለኝ ገልጬ ውሃ ብቻ ጠጣው። ታደሰና ልጆቹ በእኔ ምግብ ያለ መብላት ተደንቀው
ከተገናኘን ቀን ጀምሮ ይሄ ፈረንጅ ምግብ ሲበላ አላየነውም። እንዴት ነው ምግብ ሳይበላ ረዥም ጊዜ መቆየት የቻለው?
በማለት ሳምሶንን በሹክሹክታ ጠየቁት። ሆዴን የሚሞላው እግዚአብሔር ነው የሚል ምላሽ ሰጠውና ሳምሶን ተርጉሞ ነገራቸው። ከምሳ እረፍት በኋላ ጉዟችንን ቀጠልን። ጥቂት ማይሎች እንደተጓዝን አረንጓዴ ውሃ የተኛበት ረግረግ መሬት አጋጠመን። ታደሰ በቅሎውን አስከትሎ ከፊት ከፊት መሄድ ጀመረ። ብዙም ሳይቆይ በቅሎ ሚዛኑን መጠበቅ ተስኖት ወደቀ። በተደጋጋሚ ለመነሳት ሞክሮ እንዳቃተው የተመለከቱት የጉዞ ባልደረቦቻችን ተደናግጠው በቅሎውን ለማንሳት ተረባረቡ። በቅሎውን ጎትተው ካነሱት በኋላ እንደገና ጭቃው አዳልጦት ወደቀ።
በዚህ የተበሳጨው አንደኛው የታደሰ ልጅ በቅሎውን ያለ ርኅራኄ በያዘው ዱላ ይደበድበው ጀመር። የልጁ ድርጊት አበሳጭቶኝ ተንደርድሬ ሄጄ የጃኬቱን ኮሌታ እየጎተትኩ ድብደባህን አቁም በማለት ጮኩበት። ለምንድን ነው ምስኪኑ እንስሳ ጉልበቱን አሰባስቦ እስኪነሳ የማትታገሰው? አልኩት። ጥቂት ቆይቶ በቅሎ ተነስቶ መራመድ በመጀመሩ ጉዞአችንን ቀጠልን። ትንሽ እንደተጓዝን ጥቅጥቁ ደን አልቆ ገላጣ መሬት ላይ ደረስን። ዝናቡ መዝነቡን ቀጥሏል። ዝናብ እየተቀጠቀጥንም ቢሆን በከፍተኛ ወኔ ተጉዘን ከአንድ መንደር አቅራቢያ ደረስን። ከሩቅ ሲታይ መንደሩ ሰው የሚኖርበት አይመስልም ነበር። ወደ መንደሩ ስንቃረብ ግን ማር የሚቆርጡና ፍየል የሚያግዱ የመንደሩ ነዋሪዎችን አገኘን። ትንሽ እንደተጓዝን ከመንደሩ ነዋሪዎች ውስጥ በዕድሜ አንጋፋ የሆኑና ብርድ ልብስ የለበሱ ሰውዬ አገኘን። ከሰውየው ጋር ሰላምታ ከተለዋወጥንና ስለ ጉዟችን ካወራን በኋላ ምሽቱን በቤታቸው እንድናሳልፍ ጋበዙን። ከአዛውንቱ ቤት እንደደረስን በጉዞ የተዳከሙት በቅሎቻችን የጫኑት ዕቃ ተራገፈላቸውና ገለባ ተሰጣቸው። ሁላችንም ተዳክመን ስለነበር በዝናብ የበሰበሰውንና በጭቃ የተለወሰውን ልብሳችንን ሳንቀይር ከቤቱ ታዛ ስር ጋደም አልን። ከዚያም በእኔ ጉትጎታ ሳምሶን የመንደሩን የተከበሩ አባወራ ስለ ተራራው ምን እንደሚያውቁ ጠየቃቸው።
እኛ ወደ ተራራው አንወጣም። ሌላው ይቅርና ማር ለመቁረጥ እንኳን ወደዛ አንሄድም። ለምን? አደጋውን ስለምንፈራ ነው። ሰይጣኑን ማለት ነው።
ሰውየው መልስ አልሰጡትም።
እኛ ሚስዮናውያን ነን። ሰይጣኑን ከተራራው ልናስወጣውና ወደ ሲኦል ልናባረረው ነው የመጣነው
አልኩ በእርግጠኝነት ስሜት። ሰውየው እቤታቸው በእንግድነት እንድናርፍ በማድረጋቸው የተጸጸቱ ይመስላሉ። ነገር ግን ኢትዮጵያውያን እንግዳን መቀበልና ማስተናገድ ባህላቸው መሆኑን አውቃለሁ። አዛውንቱ የሳምሶንን ጥያቄ ከቁብ ሳይቆጥሩ ለመንገደኞቹ በሙሉ የሚበቃ እራት እንዲዘጋጅ ለባለቤታቸው ትዕዛዝ አስተላለፉና ወደ ቤት እንድንገባ ጋበዙን። ከፍየሎቻቸው ጋር ከሚጋሩት ቤታቸው እንደገባን ልብሳችንን ለማድረቅ ምድጃው አጠገብ ተኮለኮልን። በዝናብ የራሱት ሻንጣዎቼ ውስጥ የነበሩትን ዕቃዎች ዘርግፌ ደረቅ የውስጥ ሱሪና ካኒቴራ ፍለጋ ዕቃዎቹን ማተረማመስ ቀጠልኩ። የታደሰ ልጆች በኮተቴ ብዛት ተገርመው ያዩኛል። እነርሱ ቅያሬ ልብስ እንኳን አልያዙም። የበደለኝነት ስሜት ስለተሰማኝ የገዛሁትን ማሾ ከነነጭ ጋዙ ለታደሰ ሰጠሁት። የታደሰ ፊት በደስታ ፈካ። ምግቡ እየተዘጋጀ ነው። የጉዞ ባልደረቦቼ እሳት እየሞቁ በሐሳብ መዋለል ጀምረዋል። እኔም ለመጸዳዳት በሚል ሰበብ ከቤት ወጣሁና አንድ ጭር ያለ ቁጥቋጦ ስር ተቀምጬ በሱሪዬ ኪስ ይዤው የነበረውን የቆርቆሮ ምግብ ጥርግ አድርጌ በላሁ። ወደ ቤት ስመለስ ታደሰ የማሾውን አካላት ለመገጣጠም እየተጣጣረ ነበር። አሳዳሪያችንንና ልጆቻቸውን ጨምሮ በቤቱ ውስጥ ያለው ሰው በሙሉ ከቦታል። ማሾውን ገጣጥሞ ሲያበቃ ነጭ ጋዝ ሞላውና ክብሪት ተቀብሎ ለኮሰው። ወዲያው በላዩ ላይ ፈሶ የነበረው ጋዝ በእሳት በመያያዙ ማሾው ፈነዳ። አሳዳሪዎቻችን ቤታቸው የሚጋይ መስሏቸው በድንጋጤ ደርቀው ቀሩ። የታደሰ ልጆችና መጨረሻ ላይ ከኛ ጋር የተቀላቀሉት አራት ሰዎች ተረባርበው እሳቱን አጠፉት። አደጋው የተፈጠረው በበጋ ቢሆን ኖሮ እሳቱን መቆጣጠር አስቸጋሪ ይሆንና ይጋይ ነበር። ነገር ግን የቤቱ ጣሪያ በዝናብ በስብሶ ስለነበር ቤቱ ከመጋየት ተረፈ። ታደሰ ፊቱን በእጁ ሸፍኖ ሲያጉተመትም በነበልባሉ የተጎዳ ስለመሰለን በድንጋጤ ከበብነው። ከዚያም ቀስ ብዬ እጁን ከፊቱ ላይ አንስቼ በእሳቱ ብዙም አለመጎዳቱን አየውና እፎይታ ተሰማኝ። ከዚያ በኋላ እንደገና ማሾውን ለመለኮስ የሞከረ ሰው አልነበረም። ትንሽ ቆይቶ እራት ቀረበ። እራት ከተበላ በኋላ ሳምሶን ሻማ ለኮሰና መጽሐፍ ቅዱሱን ገልጾ ድምፁን ከፍ አድርጎ ማንበብ ጀመረ። ፍየሎች በአንደኛው የቤቱ ጥግ ላይ ተኮልኩለዋል። በዝናብ በራሰው የመኝታ ከረጢት ውስጥ ገብቼ በአንደኛው የቤቱ ጥግ ላይ ምድጃውን ከበው ተቀምጠው የሳምሶንን ንባብ የሚያዳምጡትን የጉዞ ባልደረቦቼን እያየው ለመተኛት ሞከርኩ። የአባወራው ሚስት ሕፃን ልጇን ለማስተኛት ታባብላለች። ሰማዩ ያስገመግማል። ሳምሶን ንጉሥ ሰለሞን ንግሥት ሳባን እንዴት ተቀብሎ እንዳስተናገዳት የሚገልጸውን ምዕራፍ እያነበበ ነው። ሳምሶንን በማግኘቴ ዕድለኛ እንደሆንኩ አሰብኩ። ወርቅ በማውጣት ሥራ ላይ ተሰማርቶ የነበረ ታክሲ ነጂና ሲፈለግ ሰባኪ መሆን የሚችል ሁለገብ ሰው ስላጋጠመኝ ፈጣሪዬን አመሰገንኩ። ሳምሶን መጽሐፍ ቅዱሱን ሲያነበንብ እያዳመጥኩ እንቅልፍ ይዞኝ ጭልጥ አለ። እንግሊዝ ውስጥ ያደገ ሰው ኃይለኛ ዝናብ ምን ማለት እንደሆነ የሚያውቅ ሊመስለው ይችላል። እውነተኛውን የኃይለኛ ዝናብ ምንነት ያውቃል ሊባል የሚችለው ግን ምስራቅ አፍሪካ ውስጥ በክረምትና በበልግ ወቅቶች የሚዘንበውን ዝናብ የማየት ዕድል አጋጥሞት ከነበረ ብቻ ነው። ከንጋቱ 11 ሰዓት ላይ ከተኛንበት ተነስተን ላሳደሩን አባወራ ማታ ላይ ለደረሰው የእሳት አደጋ ማካካሻ ይሆናቸው ዘንድ የተወሰኑ ቁሳቁሶችን ከሰጠዋቸው በኋላ ለመስተንግዷቸው ምስጋናችንን አቅርበን ተሰነባበትን። ጓዛችንን በቅሎቻችን ላይ ጭነን ጉዞ ስንጀምር ዝናቡ ተጠናክሮ እየዘነበ ነበር። በዝናቡ ምክንያት የጉዞ ባልደረቦቼ በሙሉ በዝምታ ተውጠው ነው የሚጓዙት። የሳምሶን ዝምታ ግን ከሁሉም የባሰ ነው። ሆዱ ውስጥ የመሸጉት ተውሳኮች እየነካከሱት መሆኑን ሆዱን በሁለት እጆቹ በመያዝ ሊያስረዳኝ ሞከረ። ብዙ መንገድ እንደሚቀረን ባውቅም የጉዟችን መጠናቀቂያ መቃረቡን በመግለጽ ሁሉንም ላበረታታቸው ሞከርኩኝ። ታደሰ መፈጸም ያለባቸው ጉዳዮች ስላሉት እኛን ተራራው ስር አድርሶ ከነ ልጆቹ ወደ ቤጊ መመለስ እንደሚፈልግ ነገረኝ። ሌሎቹ መንገደኞች ግን አብረውን ለመቀጠልና ሰይጣንን ከቱሉ ወለል ለማባረር በሚደረገው ፍልሚያ ላይ ተሳታፊ ለመሆን እንደሚፈልጉ ገለጹ። ታደሰ በሰዎቹ ንግግር ተናዶ ቶሎ ቶሎ ተራመዱ በማለት ልጆቹ ላይ አንባረቀባቸው። ምን ማድረግ እንዳለብኝ አሰብኩ። አዎ፣ የሆነ ተአምር መሳይ ነገር ማሳየት ይኖርብኛል። አንድ ጊዜ ቁሙ አልኳቸውና ቆሙ። በመቀጠል በተርታ ተሰለፉና ምላሳችሁን አውጥታችሁ ጠብቁኝ ብዬ ከያዝኩት የጀርባ ቦርሳ ውስጥ አንድ ጠርሙስ አወጣው። ዝናቡ ክፉኛ እየዘነበ ባለበት ወቅት እንዲህ አይነት ትዕዛዝ ተቀባይነት የማይኖረው ቢሆንም ሁሉም ትዕዛዜን አክብረው ቆመዋል። የማደርገውን ነገር እንዲያምኑኝ በመጀመሪያ ከጠርሙሱ ውስጥ 2 ማንኪያ ዱቄት ለሳምሶን አጎረስኩትና አጣጥሞ እንዲውጠው ነገርኩት። እሱም ዱቄቱን አፉ ውስጥ ጥቂት ካንጓለለው በኋላ ዋጠው። ወዲያው ፊቱ በፈገግታ በራና ተጨማሪ እንድሰጠው ጠየቀኝ። የሳምሶንን ሁኔታ አይተው ሌሎቹም ዱቄቱን ለመቅመስ ይሻኮቱ ጀመር። ከሳምሶን ቀጥሎ ታደሰ፣ የታደሰ ልጆችና አራቱ የጉዞ ባልደረቦቼ ተራ በተራ ዱቄቱን እንዲልሱ አደረግኩ። ሁሉም የዱቄቱን ጣዕም እንደወደዱት ነገሩኝ።
እንደ ጥሬ ስጋ ጣፋጭ ነው
አለ ታደሰ።
በጣም ይጣፍጣል። ግን የምን ዱቄት ነው?
ሳምሶን ጠየቀ። ከፔሩ ያስመጣሁት ታምረኛ ዱቄት ነው አልኳቸው። በእርግጥ ዱቄቱን የገዛሁት በፔሩቪያ በረሃ ውስጥ ናዛካ በምትባል መንደር ከሚኖር አንድ ሰውዬ ነው። ስሙም ሞናሳዲየም ግሎታማቲ ይባላል። የሁሉም ወኔ ታድሶ በእልህና በቁርጠኝነት ጉዟቸውን ሲቀጥሉ ሳይ ተጨማሪ እንደምሰጣቸው ቃል ገባሁላቸው። ሳምሶን የዱቄቱ ጣዕም ክብረ መንግስት እያለ እናቱ የምትሰራውን ቀይ ወጥ እንዳስታወሰው ነገረኝ። ከተወሰኑ ሰዓታት በኋላ ወደ ቱሉ ወለል ተራራ የሚያደርሰንንና ከተራራው በስተ ምስራቅ ያለውን አቀበት መውጣት ጀመርን።
ጎበዝ በርቱ! ሰይጣንን በድፍረት ተጋፍጠን መኖሪያ ካደረገው የተራራ ዋሻ ውስጥ አውጥተን መወርወር አለብን
አልኳቸው። ሁሉም ከዱቄቱ እንዲልሱ ካደረግኩ በኋላ እነሱ ግን የኔ የማበረታቻ ንግግር ሳያስፈልጋቸው ጀብዱ ለመስራት በከፍተኛ ወኔ እየተጓዙ ነበር።
አቀበቱን በመውጣት ላይ እያለን ፍራንክ ሃይተር ማዕድን ሲወጣበት የነበረው ዋሻ በተራራው ምስራቃዊ ክፍል እንደሚገኝ የጻፈውን አስታወስኩና ሁለት ሁለት ሆነው እግረ መንገዳቸውን ዋሻውን እየፈለጉ እንዲሄዱ አዘዝኳቸው። ከዚያም በቅሎዎቹን አንደኛው ልጅ እንዲጠብቅ ተደርጎ ሌሎቹ በወኔ ተሞልተው ለፍለጋ ተሰማሩ። ለ6 ሰዓታት ያክል ተራራውን እያሰስን ተጓዝን። በጉዞ ባልደረቦቼ የተነቃቃ መንፈስና ከፍተኛ ወኔ ምክንያት የፍራንክ ሃይተርን ዋሻ በእርግጠኝነት እንደማገኘው ተሰማኝ። ዋሻውን ቀድሞ ላገኘ ሰው አንድ ሙሉ ከረጢት የታምረኛውን ዱቄት እንደምሸልም ቃል ገብቼ ነበር። ሆኖም የባልደረቦቼን ወኔና የዓላማ ጽናት የሚሸረሽር ክስተት ተፈጠረ። ከመቼውም ጊዜ የበለጠ ከባድ ዝናብ ያለማቋረጥ መውረድ ጀመረ። ምንም መጠለያ በሌለበት ቦታ በበረዶ ናዳ እየተቀጠቀጥን ከመጓዝ ውጪ ሌላ አማራጭ አልነበረንም። የሚወርድብን በረዶ ግስጋሴያችንን የሚገታ ቢሆንም እንኳን እየተንቀራፈፍን ወደ ተራራው ጫፍ መውጣታችንን ቀጠልን። ልክ ከቀኑ 11 ሰዓት ከሩብ ሲሆን ታደሰ በሱ ዕድሜ ክልል ያለ ሰው ሊወጣው ይችላል ተብሎ ከሚገመተው በላይ እየጮኸ
"ዋሻው! ዋሻው!"
እያለ ሮጠ። እኔና ሳምሶን ያገጠጡ ድንጋዮች በበዙበት የተራራው ክፍል እየተንጠላጠልንም እየዳህንም ታደሰ ወደ ሮጠበት አቅጣጫ ሄድን።
የቱ ጋር ነው? የት አለ?
አለ ሳምሶን በጉጉት ተውጦ።
እዚህ ጋ፣ እዚህ ጋ ነው የዋሻው መግቢያ ይኸውልህ
አለ ታደሰ። ታደሰን እንኳን ደስ ያለህ ብዬ አቀፍኩት። ከሌሎቹም ጋር በመተቃቀፍ ደስታዬን ገለጽኩ። ከዚያም ከታምረኛው ዱቄት ቀንሼ ለታደሰ ስሰጠው ውጤቱ የሱ ብቻ ሳይሆን የሁላችንም የልፋት ውጤት እንደሆነ ተናገረ። ሁለቱ የታደሰ ልጆችና ሌሎቹ የጉዞ ባልደረቦቻችን እኔና ሳምሶን የዋሻውን መግቢያ በጥንቃቄ ስንመረምር በአግራሞት ያያሉ። የዋሻው መግቢያ ከጠበቅኩት በላይ ገዝፎ ታየኝ። የሰለሞን የወርቅ ማውጫ ጉድጓዶች ከሚገኙበት የዋሻ በር አጠገብ መቆሜን ሳስበው ልቤ በደስታ ጮቤ ረገጠች። ሳምሶንን በጋለ ስሜት ደጋግሜ ጨበጥኩትና
"አገኘነው! አገኘነው!"
እያልኩ ዘለልኩ። ምን ማድረግ እንዳለብኝ ማሰብ ጀመርኩ። ወደ ዋሻው ለመግባት ገመድ ያስፈልጋል። የእጅ ባትሪዎችን፣ ወርቅ ያለበትን ቦታ የሚጠቁመውን መሳሪያ እንዲሁም የፕላስቲክ ገመድ በቅሎ ላይ ተጭኖ ከነበረው ሻንጣ አወጣሁ። ቀጥሎ እኔና ሳምሶን ወገባችን ላይ ገመድ ካሰርንና የወርቅ መጠቆሚያ መሳሪያውን ከያዝኩ በኋላ እኔና ሳምሶን ወደ ዋሻው እንደምንገባ፣ ሌሎቹ ደግሞ የገመዱን ጫፍ ይዘው ከውጪ እንደሚጠብቁን ተናገርኩ። ታደሰ አይቶት የማያውቀው መሳሪያ ምን ላደርግበት እንደያዝኩትና ምን እንደሆነ ሲጠይቀኝ ሰይጣን ያለበትን ቦታ የሚጠቁም መሳሪያ መሆኑን ነገርኩት። ሳምሶን የእጅ ባትሪዎቻችን በቂ ብርሃን የመስጠታቸው አቅም እንደደከመና ማሾ ይዞ መግባት ደግሞ አደገኛ እንደሆነ ከነገረኝ በኋላ ምን ማድረግ እንደሚሻል ጠየቀኝ። ወዲያው ሄነሪ ሞርተን ስታንሊ ያደርገው እንደነበረው ብርድ ልብሶቻችንን ተልትለን በቀርከሃ እንጨት ላይ ከጠቀለልን በኋላ በጨርቁ ላይ ነጭ ጋዝ አርከፍክፈን ችቦዎች አዘጋጀን። ከዚያም ችቦዎቹን ክብሪት ለኩሼ አቀጣጠልኳቸው። ሳምሶን ብርድ ልብስ በመቀደዱ ተከፍቷል። ተአምረኛውን ዱቄት እንዲልስ አድርጌ ተያይዘን ዋሻ ውስጥ ገባን። ወደ ዋሻው ስንገባ ከያዝነው ችቦ የሚወጣው ጭስ በዋሻው ውስጥ መሽገው የነበሩትን በብዙዎች የሚቆጠሩ የሌሊት ወፎች ተግተልትለው እንዲወጡ አደረጋቸው። ልክ ድሬዳዋ ላይ እንዳጋጠመን የሌሊት ወፎቹ በዋሻው ውስጥ መራወጥ ጀመሩ። የለኮስነው ችቦ ጭሱ በዝቶ በቂ ብርሃን ሊሰጠን አልቻለም። ሆኖም በዝግታ ወደ ውስጥ ዘለቅን። በእርግጠኝነት ወደ ጥንታዊ የወርቅ ማዕድን ማውጫ እየገባን ነው ስል አሰብኩ። ነገር ግን 6 ሜትር ያክል ቁልቁል እንደሄድን የዋሻው መጨረሻ መሆኑን የሚያመለክት ግድግዳ አገኘን። የሌሊት ወፎቹ እየተንጫጩ ሲበሩ አልፎ አልፎ ከእኛ ጋር ይጋጩ ነበር። ሳምሶን ትከሻዬን ይዞ እየተከተለኝ ግድግዳው አጠገብ ደረስን።
በግድግዳው ላይ በጡብ የተሰራ ግድግዳ ወይም በር መፈለግ ጀመርን። ነገር ግን ግድግዳው ላይ ምንም የበር ምልክት የለም። ወደ ተረገመው ተራራ መመለስ። አስከፊ ሁኔታ በሚያጋጥምበት ወቅት አስደሳች ጊዜዎችን ማስታወስን የመሰለ የሚያሳምም ነገር የለም። ዳንቴ አንፎርኖ። ከ7 ወራት በኋላ ወደ ኢትዮጵያ እንደገና ተመለስኩ። ከተራራው መንታ ጫፎች ላይ ደርሼ ከተመለስኩ በኋላ የቱሉ ወለል ተራራ ምስል በዓይነ ሕሊናዬ እየተመላለሰ ሰላም አሳጥቶኝ ነበር። አዲስ ሥራ ወጥኜ ለመንቀሳቀስ ብሞክርም መንፈሴ ሊረጋጋልኝ አልቻለም። የጀመርኩትን ፍለጋዬን ማጠናቀቅ ነበረብኝ። የንጉሥ ሰለሞን የወርቅ ጉድጓዶች የሚገኙበት ቦታ የት ነው የሚለው ጥያቄ መልስ ሊሆን የሚችለው ነገር የሚገኘው በአንደኛው የተራራው ክፍል ላይ እንደሆነ አውቃለሁ። መልሱን ለማግኘት ወደ ቱሉ ወለል ተራራ መመለስ አለብኝ። ስቃይ ወደ ተሞላበት ቦታ በመመለስ ከሚገኘው ደስታ የሚበልጥ ምንም ነገር ያለ አይመስለኝም ነበር። ሆኖም የተሳፈርኩበት አውሮፕላን አዲስ አበባ አውሮፕላን ጣቢያ ሲያርፍ የሆነ የሚተናነቅ ስሜት ተሰማኝ። የእግር ጣቶቼ ጫማዬ ውስጥ ኩርምትምት አሉ። የልብ ምቴም ጨመረ። ተመልሼ በመምጣቴ እንደተናደድኩ ታውቆኛል። በእርግጠኝነት መናገር የምችለው ነገር ቢኖር መኖሪያዬ ወደ ሆነው የአውሮፓ ምድር ከመመለሴ በፊት ከዚህ ቀደም ከደረሰብኝ ስቃይ የሚበልጥ ከባድ ስቃይ የሚጠብቀኝ መሆኑን ብቻ ነው። ከመንገደኞች ማስተናገጃ አዳራሽ ፊት ለፊት አንድ የማውቀው ሰው ቆሞ እየጠበቀኝ ነበር። እኔ ለብሳቸው የነበሩ አሮጌ ልብሶችን ለብሷል። ጸጉሩ ባጭሩ ተከርክሟል። ፊቱ ላይ የመንፈስ ስብራት ያጋጠመው መሆኑ ይነበባል። አቀባበል የሚያደርግልኝ ሳምሶን ነበር። አይን ላይን ስንገጣጠም አንዳችንም ፈገግ ለማለት አልሞከርንም። ከፊታችን ውዝፍ ስራ ይጠብቀናል። የሞቀ ሰላምታ የምንለዋወጥበት ጊዜ አልነበረንም። ሳምሶን ሻንጣዎቼን ይዞ ከፊት እየመራ ታክሲ ወዳለበት ቦታ ወሰደኝ። መልእክቴ ሲደርሰው እንደተገረመ ወይም እንዳልተገረመ አልተናገረም። እንዲያውም ምንም የተናገረው ነገር አልነበረም። ታክሲው ወደማርፍበት ሆቴል ሲቃረብ የመጀመሪያዎቹ ቃላት ከአንደበቴ ወጡ። መመለስ ነበረብኝ።
ወደ ተራራው?
ሳምሶን በሹክሹክታ ጠየቀ። የወርቅ ማውጫ ጉድጓዶቹ የተደበቁበት ዋሻ። ስለ እሱ ማሰቤን ማቆም አልቻልኩም። እንደማገኛቸው እርግጠኛ ሆኜ ነው የመጣሁት። ሳምሶን መሪውን ጠምዝዞ ፍሬኑን ረገጥ ረገጥ ሲያደርገው መኪናው ፍጥነቷን ቀንሳ ቆመች።
ቱሉ ወለል መጥፊያ ነው። ምክሬን እሺ ብለህ ተቀበለኝ። ወደ አውሮፓ ተመለስና ስለ ሰለሞን የወርቅ ጉድጓዶች ማሰብህን አቁም።
ከሳምሶን አንደበት የወጡት ቃላት የፍለጋ ጉዞዬን ከመጀመሬ ከ65 ዓመታት በፊት ፍራንክ ሃይተር በውስጡ የወርቅ ጉድጓዶችን ደብቆ የያዘውን ዋሻ ለማግኘት ለመጨረሻ ጊዜ ወደ ኢትዮጵያ ለመመለስ በዝግጅት ላይ እያለ ቀርቦለት የነበረውን ምክር ጆሮዬ ላይ እንዲያቃጭል አደረጉት። የሃይተር የረዥም ጊዜ ጓደኛ የነበረው ጥቁሩ ማርቲን እንዲህ ሲል ነበር በሹክሹክታ የነገረው። ቱሉ ወለልንና የአቢሲኒያን ወርቅ እርሳቸው፣ ያለበለዚያ በእኔ ላይ እንደደረሰው ዕድሜ ልክህን ሲጸጽትህ የሚኖር ነገር ያጋጥመሃል። የኢትዮጵያ እርግማን በሽታ ላይ የጣለው ጥቁሩ ማርቲን ከጥቂት ቀናት በኋላ ሞተ። ምናልባት የሳምሶንን ምክር መቀበል ይኖርብኝ ይሆናል፣ ግን አላደረግኩትም። እንዲያውም ሳምሶንን አስከትዬ ወደ ተረገመው ተራራ ለመሄድ ተቻኩያለሁ። ከባህሩ ጋር ያደረግነው ጉዞ በዓይነ ሕሊናዬ ስለመጣብኝ ከነጃንሆይ ጂፑ የጉዞው ተካፋይ እንዲሆን ፈልጌያለሁ። ባህሩ ከኛ እንደተለየ በለስ ቀንቶት ወደ አዲስ አበባ ተመልሷል። ከመኪናው የኋላ ወንበር ላይ ቁጭ ብሎ በሐሳብ ሲዋልል አገኘነው።
አይኖቹ ደም ለብሰዋል። ጉንጮቹ በጫት ቅጠል ተወጥረዋል። በቀጣዮቹ ቀናት የደረሰብኝ መከራ ከዚህ ቀደም በጉዞ ላይ ካጋጠሙኝ መከራዎች ሁሉ የከፋ ነበር። እስከ ጉልበት ከሚያጠልቅ ጭቃ እንዲሁም በረዶና ውሽንፍር ከበዛበት ዶፍ ዝናብ ጋር ስንታገል ነበር። በቅሎቹና የበቅሎቹ ባለንብረቶች የከፋ ስቃይ የደረሰባቸው እንኳን አብረውን በጽናት ታገሉ። ልብሶቻችን፣ ብርድ ልብሶቻችንና ቁሳቁሶቻችን በዝናብ እንደበሰበሱ ሳይደርቁ ቀሩ። ቆዳዬ ተላላጠ። ከጉልበቴ በታች ባለንጋ ክፉኛ የተገረፍኩ ያህል ነበር የሚሰማኝ። ሳምሶንም ከኔ ያላነሰ ስቃይ ደርሶበታል። የአንጀት ተውሳኮቹ የበለጠ ተጠናክረው መጥተው አሳሩን እያበሉት ነው። የፍራንክ ሃይተር ዋሻን የሙጥኝ ማለቴ የጎዳው እኔን ብቻ ሳይሆን አብረውኝ የነበሩትን ሰዎችን ጭምር ነው። የአብዛኞቹ ጉዞዎች መነሻና መድረሻ በግልጽ የሚታወቅ ቢሆንም የአንዳንዶቹ መድረሻ ይሄ ነው ተብሎ የማይገለጽ ይሆናል። ዋናው ምላሽ የሚያስፈልገው ጥያቄ የሚሆነውም ጥርሴን ነክሼ ወደ ቤቴ የምመለስበት ጊዜ ምን ደረጃ ላይ ስደርስ ነው የሚለው ነው። በጣም አስቸጋሪ ምሽት ባሳለፍን ማግስት በረዣዥም ዛፎች ስር ኩርምት ብለን ተቀምጠን ከቱሉ ወለል ርቀን ስለመሄድ እናልማለን። መንፈሳችን ተሰብሯል። ያለንበትን ሁኔታ ገመገምኩ። ዶፍ ዝናብ መውረዱን ይቀጥላል። የያዝነው ስንቅ ተገባዷል። ባትሪዎቻችን ብርሃን መስጠታቸውን አቁመዋል። ነጭ ጋዙም አልቋል። ለመጠጥ የያዝነውን ውሃም አንጠፍጥፈን ተጠቅመናል። ሳምሶን ሆዱን ይዞ ያቃስታል። እኔ ከአንድ ኩይሳ ላይ ወድቄ ጀርባዬ በምስጥ ተቦጫጭቋል። በቁሜ በምስጥ መበላቴ ልገልጸው ከምችለው በላይ ስቃይ አድርሶብኛል። በቅሎቹ የተጠጋቸውን ሰው በሙሉ መራገጥ ጀምረዋል። ባለበቅሎቹ ቅስማቸው ተሰብሯል። የእጃቸው መዳፍ ተላልጦ መድማት ጀምሯል። ከዚህ ሁሉ የከፋ ነገር ይመጣ ይሆን የሚል ጥያቄ ተጫረብኝ። በዚያ ቅጽበት ዝናቡ ተጠናክሮ መዝነብ ጀመረ። የሃይተር ዋሻ ፍለጋዬ መጠናቀቁን ያወቅኩትም በዚያን ጊዜ ነው። ትንፋሼን በመሰብሰብ ተፍጨርጭሬ ቆምኩና ሽሽት እንድንጀምር አዘዝኩ። ወደ ዋናው መንገድ ለመድረስ የምናደርገውን ረዥምና አስቸጋሪ የእግር ጉዟችንን ስንጀምር ፈገግ አልኩኝ። የሰለሞን የወርቅ ጉድጓዶች ያሉበት ትክክለኛ ቦታ ሚስጥር ሆኖ እንደቆየ ሁሉ የፍራንክ ሃይተር ሚስጥርም እስካሁን አልተደረሰበትም። ተፈጸመ። የኢትዮጵያ ወርቅ ሚስጥር። ድርሰት ጣይር ሻህ። ትርጉም ብሩክ መኮንን ተክለየስና እንቆጳጽዮን ሀብታሙ ጃካሞ። ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ።